ይህም የኔ ወግ ነው።
የኔም ወግ ነው።
ተመልካቾቻችን ሳምንታዊውን የአርሶ አደር ወግ መሰናዷችንን ይዘንላችሁ ቀርበናል። በአዊ ዞን አየጓጉሳ ወረዳ መዳረሻችን አድርገናል። ከዞኑ እንግዲህ ይህ ወረዳ ቡና በማምረት የሚታወቅ ነው። በተለይ ደግሞ ድኩና ደረብ ቀበሌ ደግሞ በጣም ትታወቃለች። እንደ አጠቃላይ ወረዳው ላይ 1400 እና ከዛ በላይ የሚሆነው ሄክታር በቡና ልማት እየተሸፈነ ነው። እኛም ከነዚህ አርሶ አደሮች በተለይ ድኩና ደረብ ነው በብዛት የሚታወቀው። እዛ ላይ ሄደን ከአርሶ አደሮች ጋራ የምናደርገውን ቆይታ ወደ እናንተ የምናደርስ ነው የሚሆነው። ወደ አርሶ አደሮቹ እንሄዳለን። እግረ መንገዳችንም ስለ አካባቢዋ አጭር መረጃዎችን እያደረስናችሁ እናንተም አብራችሁ እንድትቆዩ እያደረግን ጉዟችንን ከግብርና ባለሙያው ጋራ ይሆናል። አርሶ አደሮቹ ጋር እስከምንደርስ እናንተም እስከ ዝግጅቱ ፍጻሜ በድጋሚ አብራችሁን ቆዩ። ይህ የአርሶ አደር ወግ መሰናዷችን በአሚኮ አማራ ቴሌቪዥን ሳምንት ወደ እናንተ የሚደርሰው ነው።
የተለያዩ የጓሮ አትክልት ዘሮችን ደግሞ እንግዲህ እንትን የምናፈላበት እና አርሶ አደሩ የምናስተምርበት ነው። ይህን ችግኝ ጣቢያ እንግዲህ ለችግኝ ጣቢያ ብቻ ሳይሆን አርሶ አደሩ መጥቶ የሚሰለጥንበት፣ እንደገና ስለ ቡናው አጠቃላይ ያለውን ነገር እንክብካቤ የሚማርበት፣ በተለይ ቡና ምርትን ለመጨመር እንግዲህ እናት ዛፎችን ጉንደላ የምናሳይበት አግባብ ስለሆነ እንግዲህ አምቦሮች ችግኝ ጣቢያ ይባላል።
ስለዚህ አሁን ይሄ ነው።
የራሱ የሆነ compartment አለ። የፍራፍሬ የራሱን የቻለ አለ። ቡና የራሱን የቻለ አለ። እንግዲህ በዚህ ዓመት የዝናቡ አጀማመርም የተሻለ ስለነበረ ወደ 72,000 ችግኝ ወደ ቀበሌዎች አሁን ድኩና ደረብ የተባለ ሹማታ የተባሉ ቀበሌዎች በሰፊው በሁለት መኪና እየተጫነ ያለበት ሁኔታ ስለሆነ ይሄን እንግዲህ ሙሉ ለሙሉ እዚህ አካባቢ የነበረ ቡና ያው እየተሰራጨ ወደ አርሶ አደሩ እየደረሰ ያለበት ሁኔታ ነው።
ይሄ አሁን ያለንበት ቦታ የተሰራጨ ነው።
ይሄ የተሰራጨ ነው ቡና። ምናልባት ያንን ስታዩት እንግዲህ አሁን በ2014 አሁን እያሰራጨ ነው ያለው።
ወደዚህ ታች አለ። ምን ያህል አርሶ አደር ነው ተጠቃሚ የሚሆነው?
በወረዳ ደረጃ ከ7,000 በላይ የቡና ተካይ አርሶ አደሮች አሉ። ምናልባት አሁን ቡና በሁለት መልኩ ነው እኛ አሁን እየሰራን ያለ ነው። በክልሉ በሰጠን አቅጣጫ መሰረት commodity cluster ተብሎ በደንብ እየተሰራ ነው ያለው። እንግዲህ በተለይ አሁን በቡና ልማት ላይ ከዚህም በፊት ያን ያክል በውጭ ገበያውን በምንም ኤክስፖርት ማያደርጉ ቢሆንም ነገር ግን አሁን ግን ማህበር ተደራጅቶ በደንብ ጥቅሙንም እያዩ ስለሆነ ይሄን ደግሞ በደንብ በሰፊው ክልሉ በሰጠን አቅጣጫ መሰረት በደንብ commodity ሰብል በመሆኑ ይሄን በደንብ እያሰራጨን ያለንበት ሁኔታ ነው። እንግዲህ
እነዚህ ምንድን ናቸው? እንደው እንትን ከማለታችን በፊት እንደው ወጋችን እንመለስበታለን። ይሄ ለምንድን ነው የሚያገለግለው? እንደችኛዋ ምንድን ነው የምትባል ስሟ?
መልካም ይሄ
እንግዲህ በብዛት እያየኋት ነው በሙሉ እዚህ ላይ ያለቻት
አዎ እንግዲህ በዚህ ዓመት እንግዲህ ይሄ በዚህ ዓመት ነው የተሰራው። ከዚህም በፊት በዚህኛው ነበር የምንጠቀመው፣ በባህላዊ ነበር የምንጠቀመው።
በባህላዊ እዚህ ፊታችን ካለው
አዎ ችግኝ ጣቢያዎች አሁን ክልሉም በምንድነው ችግኝ ጣቢያዎች ዘመናዊ መሆን አለበት በሚል የፀሐይ ብርሃንን ለመከላከል ቡና ያው በተፈጥሮ እንግዲህ ጥላ ስለሚፈልግ አሁን ይሄንን ቢያንስ 40%ን ያክል ያስተላልፋል፣ የቀረውን እንትን ይላል።
ጥላ ነው የሚፈልግ፣ ሌላውን ያስቀራል።
አዎ ስለዚህ ፕላስቲክ አዎ እንደ ፕላስቲክ ነገር ነው።
ላስቲክ ነገር ነው አይደል? ምንድን ነው? እንደ ማዳበሪያ ነገር ናት።
የራሱን የሆነ መጥኖ ነው ፀሐይ እንትን አዎ።
ፀሐይ ወደዚህ የሚልከው።
እና እንግዲህ በዚህ ዓመት አዲስ ስለነበረ እንግዲህ የተተከለውን ቡና ታያለህ፣ ማነው የተፈላውን ቡና ታያለህ። ይሄ ደግሞ በጣም የተለየ ቡና ነው። እንትን ታየው እነዚህ ስታያቸው እንግዲህ አሁን ለተከላም ከዚህም በፊት ሲመረት ከነበረው ስናዘጋጅ ከነበር ነው የተሻለ ቁመና ያለው የተሻለ ቡና ነው።
እነዚህ
አሁን ይሄ እንግዲህ ለተከላ ደርሷል። ቢያንስ ከዚህ እንግዲህ ከ6 እስከ 8 ቅጠል ማውጣት ሲጀምር 1 2 3 4 5 6 7፣ እንግዲህ ያው ከ6 አንድ አለ ሲቆጠር ወደ ከ6 ከ8 ጋር ለተከላ ዝግጁ ነው ማለት ነው።
ይሄኛው ይቺ ናት የምትቆጠር አንዷ በላይ ከሆነ ለተከላ ዝግጁ ነው።
ዝግጁ ነው ማለት ነው። አሁን ይሄ ጉድጓድ በደንብ ተዘጋጅቶ አርሶ አደሩ አሁን ጉድጓድ አዘጋጅቷል።
አዘጋጅቷል። አሁን
ከዛ በኋላ በመኪና ተጭኖ በየጎጡ ይሄዳል። ከግባበት ይተከላል ማለት ነው። ከፍተኛ የሆነ የፀሐይ ጨረር ስለሚገባበት ቡናው አንደኛ በትክክል አያድግም፣ ሁለተኛ ደግሞ ይገረጣል፣ ቢጫ የመሆን እንትን አለው።
አዎ ይሄኛው
ይሄን እንግዲህ እንደምታዩት ከዚህም በፊት ይሄ ሼድ አልነበረም። ነገር ግን በአሁኑ ሰዓት ይሄን በዚህ ዓመት ይሄን በመጠቀማችን እንደዚህ አይነት ችግኝ የተሻለ በአጠቃላይ በመልኩ በቁመናውም ለችግኝ ፈጥኖ ከመድረስም አንጻር የተሻለ ቡና ችግኝ እንደተዘጋጀ ነው እንግዲህ በዚህ ዓመት መረዳት የተቻለው።
እናመሰግናለን። ተመልካቾቻችን እንግዲህ ይህ የአምብሮስ የችግኝ ጣቢያ ከ200,000 በላይ ችግኞችን በየዓመቱ ለ7,000 ለሚደርሱ አርሶ አደሮች በመስጠት አርሶ አደሮቹ ቡና በማምረት ተጠቃሚ እንዲሆኑ እና ኑሯቸውም እንዲሻሻል እያደረገ የሚገኝ ችግኝ ጣቢያ ነው። ከዚህ ወስዶ ደግሞ የተለወጡ አርሶ አደሮችን ዛሬ ተሞክሯቸውን ወደ እናንተ ነው የምናደርሰው። ወደ አርሶ አደሮቹ እንሄዳለን። አብራችሁን ቆዩ። እንሂድ።
ይሄ የምታዩት ለ2015 ቅድመ ዝግጅት አሁን እየተዘጋጀ ያለበት ሁኔታ ነው።
ይሄኛው
እንግዲህ እዚህ ላይ መደብ ላይ ይዘጋጃል። ከዛም በኋላ ወደ ዛኛው ወደ ፕላስቲኩ ይዘዋወራል።
ወደዛኛው ቅድም ወዳየነው
ይሄ ደግሞ በሰው ኃይል እየተቀዳ
በየጨለፉም ያንተም ያሉበት በጀሪካ ነገር ማለት ነው።
በእንትን እየተጠጋ እንግዲህ እያንዳንዱ ለዚህኛው አጠቃላይ ላሉት ለችግኞች ከዚህ እንደዚህ አይነት 8 አለን እኛ። እቺኛዋ እንትን ግርባ ባለች አይደለ?
አዎ ትደፋለች።
እሷ እንደዚህ ትደፋለች። ተደፍቶ እስከ ከ40 እስከ 60 ቀናት ይቆያል ለመብቀል ይፈጃል።
ከዚያ
ስለዚህ በዛ አግባብ ነው እንትን የሚደረገው። በደንብ እንትን የሚሉበት አግባብ ነው። ይኸው ሻይ ቡና የሚሉበት እዚህ ላይ የእረፍት ሰዓታቸውን እዚህ ላይ ነው እንትን የሚሉ።
ሻይ ቡና የሚሉባት
እንግዲህ ያለውን ነገር ቤት ያፈራውን ተቀማምሰው እንግዲህ ያለው ምሳ ይዘውም ስለሚመጡ ያን በልተው እንትን ይላሉ። ስለዚህ ይሄ ቡና ማረፊያ ነች።
እዚህ ላይ አርፎ የሚሄዱ ተቀመጠ እንቀመጥ።
እንቀመጥና ቡና ካለ
ይቺ ቤት እንግዲህ ያው የገጠር አሰራሯም እንደ ገጠር ናት። ፊት ለፊት እና ደግሞ ጭጎት የሚሏት ናት አይደል? ያቺ ዛማዱ የዕቃ መደርደሪያ መልኬና ቁጭ በል።
ኖሩ ኖሩ ኖሩ።
ኖሩ ኖሩ አዎ
ይሄ እንግዲህ የሰራተኛ ማረፊያ ነው። ይኸው እኛም
ኖሩ ብለናል።
ማንኛውም ሰው ሲደግፍ ቆይቶ እዚች ላይ እርፍ ብሎ ቡናዋን ጠጥቶ ይሄዳል።
እኛም ጎብኝተናል። እንግዲህ እረፍ እንበል። ያቺ ምንድን ነው የምትባል? ያቺ መደርደሪያዋ ጭጎት
አጭጎት
ትታወቃለች።
ታምራለች።
ትንሹ ነው።
እች ላይ ነበር ወጓ።
አሪፍ ቡና፣ ቆንጆ ቡና ነው።
አልጠጣም።
እስኪ ቡናሽን አምጪ ልቅመስ።
ግድ
የአየዋ ቡና እኮ የፈረስ ጭራ ነው የሚመስል።
ደስ ይላል።
ቆይ ይውረድልህ፣ ይውረድ እንዳ
ሁሌ ሰለቸኝ ከኮ ባለ።
በሙሉ ጠጣ እንጂ ያነቃቃል እኮ።
አዎ ጠጥቼ ደግሞ
አመሰግናለሁ።
ይኸው እንግዲህ የአምቦረስን ቡና ሳትቀምሱ እንዳትሄዱ ለማለት ነው።
አይ በጣም አሪፍ ቡና ነው። እንሂድ ወደ አርሶ አደሮቹ እንግዲህ እንዳይጠብቁን።
አሁን አርሶ አደር እንሂድ። እሺ።
ተመልካቾቻችን ሳምንታዊውን የአርሶ አደር ወግ መሰናዷችንን ጀምረናል። ከድኩና ደረብ ቀበሌ አርሶ አደሮች ጋራ ነው ቆይታ የምናደርገው። ይህ አካባቢ እንግዲህ በቡና ልማት የሚታወቅ ቀበሌ ነው። ቀደም ሲል በአምብሮስ ችግኝ ጣቢያ ተገኝተን ምን ይመስላል የሚለውን ወደ እናንተ አድረስናችሁ የቡና ልማቱ ምን ይመስላል የሚለውን ከአርሶ አደሮቹ ጋር ቆይታ እናደርጋለን። እንግዶች ስለጠበቃችሁኝ አመሰግናለሁ። እንኳን ደህና ቆያችሁ። እስኪ እንዲህ ቀበሌ ምን ያህል አምራች ነው ከሚለውን ጀምር እስኪ።
ይህ ቀበሌ በጣም ቡናማ ነው፣ ግን አንዳንድ ነገሮች ችግር አለባቸው። ምክንያቱም ለመሸጥ መኪና መንገድ፣ ውሃ፣ እነዚህ ትንሽ ችግር ሆነው ነው እንጂ ለቡና ውጤት በጣም አስፈላጊና ጠቃሚ ነው። እኛም ተጠቅመን ብዙ ለውጥ አሳይተናል።
መንገዷንም አይተናታል። ትንሽ አስቸጋሪ ናት። እንግዲህ እግዚአብሔር ይመስገን ኖሩ። እንግዲህ አርፋጅ በምንድን ነው የሚቀጣ? በአካባቢው ባህል ሰው አርፍዶ ሲመጣ
እንደየ እንትኑ
ኖሩ ብለናል። እንግዲህ ምን እንቅጣቸው? እንደው ምንድን ነው የሚቀጣ በስብሰባ በምን ሲያርፍድ አካባቢው ላይ?
ያው እንግዲህ 5ብርም ሊሆን ይችላል፣ 10ም ሊሆን ይችላል። ውሳኔው ነው።
ስለዚህ እና ምን ይቀጡ?
እሱማ በእንግጣ በዘፈንም ይቀጣሉ። ጆክ በማውራትም።
ስለዚህ እንግዲህ ስራችንን ስንጨርስ በኋላ ላይ ወይ እናዘፍናለን ወይ ቀልድ ያወራሉ ወይ ደግሞ እንግዲህ ሌላ ቅጣት እንቀጣለን።
በቃ እንደዛ ነው።
እስኪ እንደ የአካባቢው አርሶ አደር ምን ያህል ታታሪ ነው በተለይ ስራ ላይ?
አዎ እውነት ነው። የኛ አካባቢ አርሶ አደር አሁን ብዙውን ጊዜ በቡና መነሻው ቢሆንም በተወሰነ ሰዓት ላይ ደግሞ ቡና ምርቱ መሀል ላይ የማራገፍ ስራ ይሰራ ነበረ። ያ በሽታ መድኃኒት ሲጠፋው ጊዜ አቁሞ ወደ በርበሬና ወደ በቆሎ ዞሮ ነበር። አሁን ላይ ግን መንግስት ተከታትሎ ይሄ አምቦረስ ችግኝ ጣቢያ የሚባል ላይ የተለያየ ምርጥ ዘር ችግኝ እያመጣ ማሰራጨት ጀመረ። ከዚያ ወደዚህ ደግሞ ወደ በርበሬና ወደ ቡና ወደ በቆሎ የነበረውን ማሳ ወደ ቡና እያደረግን አሁን ደግሞ ወደ ቡናው ገብተናል። አርሶ አደሩ ይህንም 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 ያያል፣ ይለፋል። ውጤታማ ከሆነ ይቀጥላል፣ ውጤታማ ካልሆነ ይጥልና ደግሞ ሌላውን ይቀጥላል እንጂ አሁን ፊት የነበረውን የቡና ዝርያ ጥሎ ወደ በቆሎና በርበሬ ዞሮ ነበር። ያን ለቀቀና ደግሞ አሁን ወደ ምን መጣ? ከበሽታ ነፃ ወደ ሆነው ወደሚከላከለው ቡና መጣና አሁን እያመረተ ወደ መሸጥ ጀምሯል።
በፊትም ቡና ነበር ይመረት ነበር እዚህ አካባቢ በፊት ላይ
ፊት ነበር። አዎ ባህላዊ ቡና በተለይ አሁን በፊት ቡና ዝርያው የሚታወቀው ፋንዳ ይባላል። የሚመጣም ከፍኖተ ሰላም እስከ ፍኖተ ሰላም ተሄዶ ነው የሚመጣ የነበረ ችግኙ።
ያኔ
አሁን ግን እስከ ቀበሌያችን እስከ ወረዳችን መጥቶ ችግኝ ጣቢያ እዚህ ተቋቁሞልናል።
እንደ ያኔ ምን ያህል ተጠቃሚ ነበራችሁ?
ፊተኛ ላይ በልምድ እንጂ ድጋፍ የሚያደርግም የለ።
እስኪ
ያው ከሙሉ ግማሽ ሐምሌ ወር ላይ አብዛኛው ይራገፋል ፍሬው። ከዚያ የቀረ ቀረው ተለቅሞ ጥቅምት ላይ ህዳር ላይ ይቀላል። ቀዩ ነው የሚሸጥ እሸቱ ማለት ነው። እሸቱ በአቅማዳ ተጭኖ ገበያ ይወጣል። ያ እዚያ ደግሞ ሸምተው ደግሞ አንጥረው እንደገና የሚሸጡ አሉ። ለነዚያ ይሸጥላቸዋል። እንደዚያ እየሆነ ያው መቼም እንዳሁኑ ብዙ ብር ባይሆንም በጥቂት ገንዘብ ይሸጣል። ያቺ ጥቂት ገንዘብ ደግሞ ብዙ ስራ ትሰራ ነበር ያን ጊዜ። እንደዚያ እያለ ነው
አዎ፣ የነበረው ልምድ ያው እንደተባለው በፊት በባህላዊ ስንጠቀመው የነበረ ቡና በብዛት ወደ ኮረኮር ያደላል።
ይቻላል።
ወደ ኮረኮር ያደላል። ለፍቶ ለፍቶ አርሶ አደሩ ከጥቅሙ ወደ ጉዳቱ ነው፣ ጉልበቱ ብቻ ነው የሚደክም የነበረ። አሁን ግን ይህን የግብርና ባለሙያም ተቋቁሞ ያው ይሄ የእንትን አምቦረስ ልማት ጣቢያም ተቋቁሞ ጥሩ ዝርያ እየተቀያየረ መጥቶ ያን ያው ተብሏል። ሌላ ማሳ ስንጠቀም የነበረው ወደ እሱ አዙረን በጣም ተጠቃሚ ሆነናል። ብቻ እንዲያው ያው የውሃ እጥረት አለን፣ እሱ ላይ ብቻ ትንሽ ያስተጓጎለናል እንጂ በጣም ነው የምንጠቀመው።
ድሮ አሁን ቡና የሚጠቅም አይመስለኝም ነበረ። ምክንያቱም የድሮ ዝርያ ቆረቆር እየሆነ ብዙም ውጤት አይሰጥም። አሁን ግን ግብርና አምጥቶ እዚህ ምርት እንትን ዘር ከሰጠን በኋላ አሁን ስንጠቀም በጣም ከፍተኛ ውጤት ነው የሚያስመዘግበው። ምክንያቱም ጥቅም ሲያገኝ አርሶ አደሩም ወደ ቡና ያደላል። ምክንያቱ ግን በየጎረቤቱ እዚህ አጎራባች ቀበሌ ላይ ጎጥ አለች፣ እዚህ አካባቢ ውሃ ይሰጣል ተብሎ ታቅዶ ነበር። ያን ውሃ መንግስትም በየአመቱ ያቅዳል፣ ግን ውጤት የለውም። እዛም እዛም እያሉ እያምታቱ በየአመቱ ወደዚህ ትርፍ ውሃ ተፋሰስ ተደርጎ ይሰጣቸዋል ተብሎ አሁን የውሃ ማነስ እንጂ ቡና በጣም ምርት አለ። ድሮ ደግሞ አሁን እኛ በአህያ ጭነን እንደገና ዜላ አንጥረን ነበረ፣ ብዙ ስራ ፈተን ቡና ስንሸጥ የነበር ነው። አሁን እስከ ደጅ መጋዘን ተሰርቶ አገልግሎት እዚህ ተቋቁሞ አሁን በቅርብ እየሸጥን ያለ ነው። በጣም ጠቃሚ ነው ብዬ ነው ለኔ።
አሁን እነሱ ወንድሞቼ እንደተናገሩት ኮረኮር የሚለው ፈንገስ የሚባል በሽታ ነበረው እና ገና በእሸትነት ደረጃው ይጠቁራል እና ከጥቅም ውጭ ሆኖ ይራገፋል እና ያ ነበር።
በፊት ላይ
አሁን ያ ሁሉ ነገር ቀርቶ የተሻሻለ የቡና ዝርያ መጥቶ ይህንን የሚቋቋም ይህ በሽታ የማያጠቃው የቡና ዝርያ መጥቶልን አሁን ያን እየተጠቀመ ጥሩ ነው። በሽያጭም ደረጃ ድሮ 4 ብር፣ 3 ብር እስከ 10 ብር ምናምን ነበር የምንሸጥ የነበር። አሁን እግዚአብሔር ይመስገን በጣም በጥሩ ሁኔታ ሽጠን ራሳችንን ቤተሰቦቻችንን ልጆቻችንን እያስተማርን እንገኛለን።
አንዱ አርሶ አደር እንደው ምን ያህል ምርት ያገኛል አሁን?
አዎ እንግዲህ ያው እንደተባለ ሁሉ እነሱ ወንድሞቼ እንዳሉት ሁሉ አሁን ከሁለት ከሶስት ሰው ቡና በፊት ያው ቢመረትም አሁን በሳይንሳዊ በሆነ መንገድ ሁለት ሶስት ሰዎች ናቸው። ምክንያቱም አቶ አብርሃምና አቶ ዘላለም ባያ ይባላሉ። ከዚህ ላይ ለአርሶ አደሩ ከግብርና ጋር በመሆን ያስተማሩ እነሱ ናቸው። እኔ እነሱ ቀስቅሰው እንድተክል አድርገውኛል። ያው እንዲያውም የምጠቀመው ከእነሱ ጋር ነው፣ በሞተር ፓምፕ ነው፣ ደረቅ መሬት ላይ ማለት ነው። እና ስለዚህ አርሶ አደሩ አሁን እየተለወጠ ነው። ሲለወጥ ደግሞ ምንድነው? እርግጥ መንግስት ደግሞ ከአንዳንዶች ችግሮች ላይ ያልታዩ ጉዳዮች አሉ። ለምን ቢባል መካዚን የለንም። መካዚኑም በሰው በረንዳ እየሄዱ ነው የሚገዙ። እንደገና ደግሞ አሁን ብዙ ነገሮች አሉ። ሚዛን የለም፣ የተለያዩ ነገሮች ይኖራሉ። የራሱ ተከልሎ ቡና ማህበር ከተባለ የቡና ማህበሩ መሰጠት አለበት። እና ስለዚህ ይሄ አርሶ አደር በጣም ትርፍ አምራቻማ ስለሆነ እኛ ትክክለኛ አካሄድ ከሆነ አሁንም ማናድግበትና ማንቀየርበት ሂደት የለም። አሁንም ቢሆን ሁላችንም እያስተማርንን ልጅ ከማንም ምርት ይልቅ ወደ ቡና ጥቅም አግኝተናል ብያለሁ።
Naka buno tekelnana shegge norozkna yarka akidetsananagi mungisubuni nkonis wainawi zaqda wala senta la shego.
አስጠኑለት።
እሺ ጋሼ ተርጉሙልኝ እንግዲህ።
Naka che seona lasta zaqnani naka nuro shegge jarka akidetsananagi buno wainana አገልግሎት ከፋ እንታማ ሸጌ ዲቪ ናከ ዝክነኽ ኖሮ ቡኖ ከንደ ሸጌ yarka akidetsene nojik shewshew ዝክነ
ይኸው ቡና በማልማት ይኸው እንግዲህ አሁን ተጠቃሚ ሆናል። ከዚህም በፊት ይኸው ስንጠቀም የነበር ነው በመሬት ላይ ያስጠን ነበር የምንጠቀመው የነበረ። አሁን ግን በአልጋ በማድረቅ ጥሩ የሆነ ጣፋጭ የሆነ ቡና መጠጣትም ጀምረናል። ለገበያ ማቅረብ ጀምረናል። ኑሯችንን ማሻሽለናል። የሚል ነው።
ጋ ሸጌ ናከ ጋንደ ቴኬምስትኔ ጀርካ ዴትስኔ ሆና ሆና ሸውሸው ወይናና ኑስታኽኔ ናኪ ናከ ዝክነኽ ቡኑ ምርቲ ጋ ሸጊና ነመሰገን ስኔ ነው ይኪ ነደ አውንኪ አማጋሪን ካላቲስኪ ክርታ ተተከይሰ።
አሁን ያለው ቡና ምርት የተሻለ ነው። ልጆችንም እያስተማርን ነው። ገበያም እንደ ልብ ይኸው ሽጠን እየተጠቀምን ነው የሚል ነው።
እንዴት ነው የገበያ ትስስሩስ ምንድን ነው የሚመስለው ያለው ነገር?
ጥራት ከተገኘ በጣም በደህና ዋጋ ይሸጣል። አንደኛው ስለ ቡና ምርት ስንነሳ ግን ያው ቅድም አልፎ አልፎ ጠቅሰውታልና የእንትን ጥረት አለ፣ የውሃ ጥረት እንዳለም ያው ጠቅሻለሁ። መንገድ መነሻ ግን መንግስት ያው ሲተምንም ትንሽ አምና 2 ዓመት እስከ 60 እስከ 90 ምናምን ነበር። አሁን ግን ያው እስከ 150 ሆኖ በደህና ዋጋ ነው የምንሸጥ። በእውነት አሁን እንደው ያለው ማሳ ሁላ እሱን ብሸፍነው እኔ ደስታ ነው።
በሙሉ
በገበያ ምክንያት በጣም ገበያ አበረታች ሆኗል። ባለሙያዎቹ በዚያ ልክ ደግሞ ተከታትለው እንዴት እንደሚሰራ በቃ ይከታተላሉ። እኛ ደግሞ የእነሱ የባለሙያ መልእክት ደግሞ ተልኮ ተሎኛ ለመፈጸም እንጓጓለን። አሁን በስራ ላይ አሁን ድካም የለብኝ በእኔ አሁን ሽማግሌ ነኝ። ስራ አሁን ባለሙያ በጎን አይዞ ሲለኝ በጣም ድካም አይሰማኝም እና በጣም አሁን ለወደፊቱ ብዙ ዓላማ ነው ያለኝ። ገበያ ያው በከለቀማ ያው ንጽህና ጠብቀን በአልጋ አድርቀን ያው በጆንያ ከተን ያው ምናምን ንክኪ በሌለበት እንከዝናለን። ያው በቃ በኪሎ ነው ለማህበር ወስደን እንሸጣለን። ማህበር ደግሞ ተረካቢ ክፍል ደግሞ በ2 ብር ሂሳብ በዚህ ዓመት እንዲያውም 4 ሂሳብ ነው ከፍ አድርገው የሚገዙ። ማህበሩ ግን ያው ለምሳሌ 150 ቢገዛ 154 አካባቢ ነው ደግሞ ተረካቢ የሚገዛ እና እንደዚህ ሆኖ አሁን በጣም ተሻሽሎ እኔ ተስፋ አለኝ በበኩሌ ሁላ።
በጣም ወደ ውጤታማነት እየገባ ነው። አሁን በዚህ ዓመት ለማህበራት ሲሰበሰብ ቡና ከአንድ አርሶ አደር ብቻ እንኳ በ150 ብር ሂሳብ 200,000 ብር ተገዝቷል ለማህበሩ። ያን ያህል አድጓል ማለት ነው። እና ጥሩ እንትን አለው። ግን ማህበሩ ደግሞ ትንሽ አላደገም፣ ገና ነው። ምክንያቱም ዩኒየኑ ነው የሚያቅደው፣ ማህበሩ የሚገዛውን ዩኒየኑ ያቅዳል። ከኪሎ 2 ብር ናት የሚያተርፋት። ያቺ የጥበቃ ሰራተኛ፣ የመጋዘን ኪራይ፣ የሚዛን ኪራይ አልሆነች። ይህም ቡና ጭኖ ለመሄድ በጣም ችግር ፈጥሮ ነበረ መኪናው ራሱ። ከነሱም እንኳ አሁን አንዲያም አሁን የምንሰማው በሌላ መንገድ ተቀይሶ ይሄዳል፣ ይሄኛው መንገድ ይቀራል እየተባልን ይሄ ቀበሌ በጣም ስጋት ውስጥ ነው ተቀምጦ ያለ። የነበረችው እሷ የጠጠር መንገድ እንኳ ትታጠፋለች። በሌላ በኩል አስፓልቱ መጥቷል፣ አስፓልቱ በሌላው ይዞት ይሄዳል ተብሎ ህብረተሰቡ በጣም ተረብሾ ነው ያለው። ይህ ቢስተካከል ቡና በጣም ይመረታል። ሌላው ውሃ ነው። ውሃውን ለሁሉም ተደራሽ ለማድረግ ከባድ ውሃ አለ በጎናችን አልፎ የሚሄድ፣ ግን በሰው ኃይል አይሆንም። ትንሽ መንግስት ትንሽ እጁን ቢጥልበት ግን ከመጣ ውሃው ያ ውሃ ከመጣ 10 ጎጥ ነው አሁን ይህ ቀበሌ፣ 10ሩም ጎጥ ቡና ማምረት ይችላል። ያ ከሆነ ሰፊ ምርት መመረት ይቻላል፣ ሰፊ ገቢ ደግሞ ማግኘት ይቻላል ማለት ነው። እና ያን ያህል
እንዴት ነው ከዚህ በፊት ውሃ የምታጠጡ የነበረው?
ከአሁን በፊት ጥቃቅን ውሃዎች አሉ። እነዚያ ይመጣሉ፣ በባህላዊ መንገድ ነው የሚጠጡት፣ አይበቁም። አሁን በዚች ጎጥ ብቻ ነው ሻፍሬ ነው ተቀምጠን ያለ ሻፍሬ ጎጥ ላይ ትንሽ ደካማ ውሃ አለች። ለአንድ ሰው የምትደርሰዋ በ3 ሳምንት 4 ሰዓት ብቻ ትደርሰዋለች። 3 ሳምንት ጠብቆ 4 ሰዓት ብቻ ያቺ ማሳውን አሸፍንም።
ለማጠጣት?
እንደገና ሁለተኛውን ዕጣ ሲጠብቅ ስንት ሆናለች? ወር ከ2 ሳምንት እንደዛ እየሆነች እየመጣች ያው ግማሹ ሲያፈራ ግማሹ ሲደርቅ እንደዚህ እየሆነ ነው ያለው እንጂ በአብዛኛው አሁን ትንሽ እንኳ ተጠቃሚ ናቸው የምንላቸው ሰዎች በምን ነው የሚጠቀሙት? በሞተር ፓምፕ፣ በግል እየገዙ በሞተር ፓምፕ እያወጡ በዛች ነው የሚጠቀም እንጂ ሁሉን ሰው ማሳታፊ አላደረገም።
እንደ መሬት ላይ ቆፍሮ ስለማውጣት የከርሰ ምድሯስ እንደው አልሞከራችሁም ነው? አካባቢ አይመችም። እሺ፣
እንሞክር ነበር በተለያየ መንገድ። አሁን ቤተክርስቲያን ላይም የመጠጥ ውሃም ብለን ሞክረን ነበር። እየመከነ አስቸገረስ፣ ይደርቃል፣ ይመክናል።
ይደርቃል። ስለዚህ እንግዲህ የሚመለከተው አካል እያዩት ነው፣ ፕሮግራሙንም እየተከታተሉት ነው። ለዛ ምላሽ ይሰጣሉ ብለን ተስፋ እናደርጋለን። እንደ ቡናው ላይ ግን ስትወስዱ በተለይ አሁን ማድረቁ ላይ እንግዲህ ብዛት ቡና ነው እዚህ አካባቢ የሚመረትና እንዲህ አይበላሽም ወይ? ጥራቱን እንዴት ነው የምትጠብቁት?
በፊት ጥራቱ የተጠበቀ አይደለም። እዚህ አንድ አውድማ ጠርበን እዛ ላይ አፈር ላይ በበት ልቅልቀን በት ላይ ምናምን እንደዚህ እናሰጠዋለን። እንደዛ ነበር የነበረ እና ቡና በተፈጥሮ በጣም sensitive ነው። ያንን የዛን እንትን ነው ይዞ የሚሄደው እና እንደዛ እያደረግን ነበር በፊት የምንጠቀም ነበር። አሁን ግን ያ ነገር ትተን አልጋ ሰርተን አልጋ ላይ ከዛፉ ተለቅሞ ወደ አልጋ ላይ እስከሚደርቅ ድረስ ጠብቀን 10 ቀን ወይ 12 ቀን ምናምን ጠብቀን ከደረቀ በኋላ በጆንያ ከተን፣ ጆንያ ማዳበሪያ አይደለም። እኔ አሁን በራሴ የምጠቀም በጆንያ ነው። ምክንያቱም አየር እንዲያገኝ አደርገዋለሁ፣ ያፍነዋል እና እርጥበቱ ትንሽ እርጥበት እንኳን ቢኖረው ይሻግታል።
ማዳበሪያ ሲሆን ያፍነዋል።
እና በጆንያ አድርጌ ከመሬት 1 ሜትር 50 ሴንቲሜትር ከፍ ባለ አልጋ ሰርቼ እዛ ላይ ነው ደርድሬ አድርቄ የማስቀምጠው። እና እንደዚህ ነው አሁን በጣም ያ ጥራቱን የጠበቀ እጅግ በጣም ጣዕሙ ጥሩ የሆነ ቡና እናመርታለን አሁን በዚህ እና ጥሩ ነው። ይሄ የገበያ ጉዳይ ደግሞ በፊት ያንን እንትን ብለህ ምን ብለህ መከራ ስቃይ በሙቀጫ ተወቅጦ በተፈጭቶ ምናምን ነበረ። አሁን እንዲሁ ከነጀንፈሉ የደረቀውን ቡና ከነጀንፈሉ በማህበር ዩኒየን ማህበር የቡና ማህበር የአማራ ቡና ማህበር ተቋቁሞ በዛ ይገዙናል። እና አሁን የገበያ ጉዳይ ተመቻችቷል። ጥሩ ነው ያለው አሁን።
አሁን ከመንገዷና ከውሃው ውጪ ሌላው በሙሉ የተመቻቸ ነው።
አሁን ጥሩ ነው ያለው ነገር ጥሩ ነው።
አንድ አርሶ አደር እንደው ምን ያህል ማሳ ወይም ምን ያህል ሄክታር ቡና አለው እዚህ አካባቢ?
ለምሳሌ አሁን እንደ አካባቢው መጠን ነው። አሁን እኛ መሬት የቆዳ ስፋት በጣም ጠበብ ያለ ነው። እዚህ አካባቢ ቢያንስ ያው ያላቸው 4 ቃሪያ ያላቸውም አሉ፣ 2 ቃሪያ ያላቸውም፣ 1 ቃሪያ ያላቸውም አሉ። አጠቃቀሙ ይጠቀማሉ። መትከሉ ሁሉ ይተክላል። አሁን ጥቅሙን እያየ ሲሄድ ሁሉ እየተከለ ስለሆነ ነው ውሃም ለማጠር የቻለ። ምክንያቱም ቡና በጣም ይጠቅማል፣ ጠቃሚ ነው። ሁሉም አሁን አርሶ አደር አውቆት ባለች መሬት እየተከለ እየተጠቀመ ያለው። ዞሮ ዞሮ ደግሞ አሁን እናንተም አሁን ስትመጡ እያያችሁት ነው። ያቺ መኪና እዛ ትቆም ነበረ። እስከዚህ ዘልቆ መኪና መግባት ይችል ነበረ። መንገዱ በጣም ችግር አለብን። መንገድ ካለ ቡናው አሁን ተጭኖ ችግኝ ሲመጣ ካምቦረስ እዚህ ጋር ከቅርብ መጥቶ ሲወርድልን አምጥተን በቅርቡ እንጠቀም ነበር። በጫንቃ ተሸክመን ከወንዝ ማዶ በጋሪ ጭነን ወጪ አውጥተን ነው የምናመጣው። ይህ ችግር አለብን።
እናንተስ እንደው ቡናውን ለማፍላት እንደው አይመችም አካባቢው ነው ወይስ ምንድነው ችግሩ?
ይቻላል፣ እሱ ይቻላል፣ ቡና ለማፍለት ይቻላል። ምክንያቱም አንዳንድ ሳይንሳዊ በሆኑ መልኩ ያው እንደ ልማት ጣቢያ እንደሚያምቦረስ እንደሚመረተው ለማምረት እሱ ወንድሜ አሁን አብርሃም አምርቶ ነበር። ካመረተ በኋላ እኔ ምን ነገር እንደጎደለው እንጃ እንጂ ወስዶ ተክሎታል።
ግን እስካሁን አላፈራም ነው እያለኝ የሚነግረኝ ነበረ። እና አሁን እሱ ካቋረጠ በኋላ ደግሞ የሞከረ የለም። እኔም እንደራሴ ግን አልሞከርኩም። ግን ከሰራ ነው ሊሰራ ይችላል።
የሚያስቸግር ነገር የለውም።
የሚያስቸግር ነገር አይኖርም።
አሁን በዚህ ቡና መትከል ከጀመርን ወደዚህ አሁን እኛ ልጅ አስተማሪ ነን። ልጅ ማስተማር እድል በጣም እንትን ሰፊ ነው። ፊት ላይ ይሄ ቡና ሳይደርስ ከመንግስት እየተበደርን ከግለሰብ እየተበደርን ነበር ልጅ እናስተምር ነበር። አሁን ግን የመንግስት ብድር የግል ብድር ቀርቶ ራስ በራስ ተቋቁመን ልጆቻችንን የተቻሉት እውቀት ያላቸው እስከ ዩኒቨርሲቲ እየሄዱ ነው። የቀሩትን ደግሞ በግል በገንዘባችን ከፍለን የትምህርት ቤት ክፍያ እየከፈልን የዶርም ከፍለን የማስተማር አቅም የተፈጠረ ይህ ቡና ከተመረተ ወደዚህ። ይህን ቡና ባናመርት ኖሮ ግን እዛ ደረጃ አንደርስም። ልጆቻችን እያቋረጡ ወይ ወደ ቀንጅነት ይገባሉ ወይ ደግሞ ወደ ሌላ ይሄዱ ነበርና ቡናው ጥሩ አሳይቷል። ከሳር ቤት ወደ ቆርቆሮ ቤት ዞረናል። ከብትም ቢሆን ያው ትንሽ የሳር እጥረት አለ በእኛ ላይ አሁን እንጂ ከብት ብዙ ማልማት ይቻል ነበር። ሻታ እጥረት ስላለን ከብት ግን አላለማንም። ግን ቢሆንም በጥማድና በዚህ ስናርስ የነበረን በራሳችን ገዝተን ማረስ ጀምረናል። እንዲያም በጣም አሁን እያደገ የራሴን ብቻ ነው ማስቀመጥ አሁን ሌላው ግን ከተማ ቤት እስከ መስራት ድረስ ይሄዳል። ከተማ ቤት እስከ መስራት፣ መኪና እስከ መግዛት ይህን ቡና እያለማ ይሄዳል። አሁን አርሶ አደር ማለት ነው።
በፊት ያኛው የቡና ዝርያ እያለ ምንም ነገር ዝም ብሎ ኑሮ በሳር ቤት ነው። እንደገና ምንቀመጥ መደብ ነው ምን ነው ምንም የለም ነበረ። አሁን ግን ይሄ ዝርያ የቡና ተቀየረ ወደዚህ ጥሩ ጥሩ ፎቶ ወንበር የምንለው ነገር ቤት ገብቶ ጥሩ ሆኖ አሸብርቆ ነው አርሶ አደሩ ያለ። ቤቱንም ከሳር ቤት ወደ ቆርቆሮ ቀይሮ ጥሩ እንዲያውም ዛሬ ውሃ ልክ ዙሪያዋን እያሰረ ውስጡን አስፋልት እያደረገ ሳሎኑን ዛሬ ጥሩ እድገት እየቀጠለ ነው አርሶ አደሩ ያለ እና ከዚህ ላይ ብዙ ተለዋጭነት አለ ነው የምለው።
ስለዚህ አሁን አርሶ አደሩ ቡና በደንብ እያመረተ ነው። እና ለእኔስ መሬት ትሰጡኛላችሁ? እንዲሁ እንዲህ አዋጭ ከሆነ ውጤታማ ከሆነ
ቡና እንደለበሰ ነው ሳይለብስ ነው የሚሰጠው።
እሱን ማን ይልትከል
ሙያውን ማን
እያገዛችሁኝ። ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በአየሁ ጓጉሳ ወረዳ ድኩና ደረብ ቀበሌ እያደረግን ነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ተባብሮ የመስራት ልምዳችሁስ ምንድነው? መቼም ይሄንን ማሳ ሁሉ አንድ ሰው ለመልቀም በጣም ይቸገራል። እንደዛ ላይ የመተጋገዝ የመረዳዳት ባህላችሁስ ምንድን ነው የሚመስለው በስራ?
ስለ ቡና እንኳ ያው በገንዘብ ነው፣ ሀሳብ ግን እንለዋወጣለን። በእውነት ውሃ የምናጠጣበትን ቀለበት የሚሰራበትን ሀሳብ እንለዋወጣለን። ግን ጉልበት ግን በገንዘብ ነው እንጂ አሁን ብዙውንም ያው ደቦ ምናምን የለም።
ብዙ ስለሆነ
በቡና አጨዳ ምናምን በቆሎ ሲሆን እንደዛ ነው። እና በቡና ግን ያው በገዝተን ቤተሰብ ይዘን ነው እንጂ ሌላ ለወደፊት ይሆናል።
ላይ
ምክንያቱም እስካሁን እኮ መነሻ ነው የኛ፣ አሁን መጨረሻ ሳይሆን መነሻ ነው። አሁን እየተነሳን እኮ እየሮጥን ነው ያለን።
ገና እየጀመራችሁ።
አዎ በስራ ላይ እየሄድን ነው ያለን። እና ስለዚህ ለወደፊት ግን ከምንገዛ ይልቅ በወንፈል ብንለቅም የተሻለ ነው። አንዱ አንድ ቀን ሁለት ቀን ሲያስለቅም ይሄኛው እስከሚያቀላ ያን ብንለቅም ይሻላል የሚል ሀሳብ እያስቀመጠ ነው ያለ።
ቡና ደግሞ ሲያቀላ ተከታታይ ነው። አሁን ለቅመው የሄድከው ቡና ዞር ብለህ የለቀምከውን ስታየው ቀልቶ ታገኘዋለህ። ስለዚህ በደቦ እንደኔ አሁን በደቦ አይመችም። ሁልጊዜ ሰራተኛ መኖር አለበት። መቅላት ከጀመረበት ጊዜ አንስቶ እስከ መጨረሻ ድረስ እኔ ነኝ አሁን እንደኔ ሀሳብ ሁልጊዜ ሰራተኛ እየገዛህም በቤተሰብም በምንም ብለህ ራስህ ማስለቀም አለብህ እንጂ የእሱን ዛሬ ምለቅም ከሆነ በአምስት ወይም ስድስት ብንሆን በስድስተኛው ቀን መጥቼ ብመጣ የኔ ተራ ቢደርሰኝ ያ መሬት ላይ ወድቆ ነው የማገኘው እንጂ ዛፍ ላይ አላገኘውም። ስለዚህ ሁልጊዜ ተከታታይ ዛሬ ስንት ሰው ያስፈልጋል፣ ነገ ስንት ሰው ያስፈልጋል ምናምን ብዬ በራሴ ሰራተኛ ገዝቼ እንደዛ ነው የማሰራው እንጂ በደቦ ይመቻል ብዬ አላስብም።
ስለዚህ እኩል ስለሚደርስ የሁሉም እኩል በሰዓት በወቅቱ መለቀም ስላለበት የግድ ነው።
ይደርሳል። አዎ አዎ፣ ይወድቃል።
ለዛ ነው።
መሬት ከወደቀ ደግሞ በቃ ምን ያደርጋል? አይጠቅም።
ስለዚህ ሳይወድቅ ነው የሚለቀመው።
ሳይወድቅ ከላይ መለቀም አለበት። አዎ አዎ።
ከዛው በምን ያህል ጊዜ ነው ምርት የሚሰጥ?
ከዛ ካበበ ምን ተተክሎ ነው ወይስ
አንዱ ምን ያህል ጊዜ ይፈጃል ምርት ለመስጠት? እንዲሁ
ተተክሎ ከ2 ዓመት ጀምሮ ማበብ መስራት ምርት መስጠት ይጀምራል።
ፍሬ መስጠት ይጀምራል።
አዎ። ግን ካበበ በኋላ ግን 9 ወር ይቆያል ለመቅላት።
ስለዚህ በየአመቱ ነው ማለት ነው ምርት የሚሰበሰበው።
በአመት አንድ ጊዜ ብቻ ነው የሚሰጠው።
እንዲሁ እግረ መንገዱ ምናልባት ይሄ ቡና የሚሰጠው በአመት አንድ ጊዜ ምርት ነው።
አዎ
መሬቱ ግን ሌላ ብናለማበት ቢያንስ በአመት 3 ጊዜ መጠቀም እንችላለን።
አዎ ይቻላል።
እንደው ከዚህ አንጻርስ ያን አይሻማባችሁም ወይ ነው ወይስ ከፍላችሁ ነው መሬቱን ቡና ያስያዛችሁት?
አይ እንግዲህ ትክክለኛ እንደተባለው ሁሉ አጠቃላይ አሁን ከኛ ላይ በቆሎ ይመረታል፣ በርበሬ ይመረታል ከቡና ተጨማሪ ማለት ነው። እና ስለዚህ አሁን እየከፋፈልን በፕሮግራም ነው እየተጠቀምን ያለ መሬቱ ማለት ነው። የቡና መሬት ያው ቋሚ ተጋን ነው። ያኛው የበቆሎና የበርበሬ የሚሆን ግን በየአመቱ እየተፈራረቀ ነው የሚዘራው። እና አሁን ትንሽ የማዳበሪያ እጥረትና የዘር እጥረት ዘንድሮ ያው ችግር አጋጥሞናል። ያ ላይ እንዲያው ትንሽ አቅም የሌላቸው አርሶ አደሮች አሉና እንዲያው እዚያ ላይ ትንሽ የተወሰነ ውስንነት በጣም አለ። ግን አሁን ቡና አምራች ከሆነው አርሶ አደር ግን አሁን ቆጥቦ ብሩን ራሱ ወደ ማዳበሪያም ወደ እንትን ውድ ቢሆንም ገዝተን የራሳችንን የሸጥ ዘርተናል። እና ስለዚህ የቡና አለ፣ የበርበሬም አለ፣ የበቆሎም ምርት አለ።
የአካባቢው መሬት የሰጡትን ይቀበላል።
ይቀበላል። አዎ።
ለሁሉንም።
አሁን ባለሙያም ደስ ይበለው እንደ እንኳን ከወረዳ መምጣት ድሮ ቀበሌም እንትን አይልም ነበር። ከወረዳ ከዞን መጥተው የሚያካፍሉት ልምድ በጣም የተሻለ ነው። ያነቃቃል፣ ሽማግሌውንም ያበረታል፣ ወጣቱንም ያነቃቃል። እና ስለዚህ ባለሙያ በመደገፍ የባለሙያን ደግሞ ተልዕኮ በመፈጸም አሁን ያው እንደምታዩት መሬት የለም። አሁን መሬት ቢሮክራት ተብዬ 17 ቃዳ ሄዶ በአራት ቃዳ ነው ያለ። ግን በአራት ቃዳ ከባለ 12ቱ ጋር እኩል እራመዳለሁ። አሁን ከዚያም በላይ ብዬ እገምታለሁ። እና ስለዚህ ቡና በጣም ጥቅም ስላለና ጥቅም የሰጠው ደግሞ በባለሙያ የተነሳ ነው። ባለሙያ በጣም ነው ሞራል የሚሰጥ። ባለሙያ አይዞህ ሲለኝ እኔ ዝም ብዬ እንዳበድኩ በቃ ሲጠባ ተነስቼ መሮጥ ነው። እኔ እንዴት እንደሚጣፍጠው የባለሙያ ተልእኮ እና እንደዚህ አዎ።
ድጋፍና ክትትሉ።
እና በጣም በዚያ የተነሳ ያው ትንሽ ቅድም ያልጠቀሷት አለች። ሞተር ፓምፕ አብዛኛው እዚያ ማዶ ያለ ቡና በሞተር ነው የሚለማው። ሲሰናከል የመለዋወጫ ቀን አናገኝም። እንግዲህ ምናልባት ጋሽ ወቀሰ እንዳትሉ
እንግዲህ ጥፋትም ካለ
የሚመለከተው አካልም ስላለ ችግር የለውም።
እንዴት ደስ እንላቸው ይመጣል ይላሉ። ግን እስካሁን መጥተው እቃ አለዋውጠው ምን ብሎ የደገፉን ግን የለም። ብቻ ስለ ቡና አሰራር፣ ስለ ቀለበት፣ ስለ ቡና አሰጣጥ እንጂ ስለ ሞተር ግን የተደገፈ ነገር አለ። በዛ ላይ ግን ትንሽ ባለሙያዎች አሉ ቢደግፉን ደህና ነው ለማለት ፈልጌ ነው። እና
ፓምፑም እንዲመጣልን እንጠይቃለን።
እውነት ነው። የሁሉም ጥያቄ ነው።
ስለ ፓምፓ ግን ማለት ነው አሁን ከተነሳ ላይ ቀር እርግጥ መቀያየሪያ ስንጠይቅ አብዮት ከባለሙያው ጋር አገናኝቶ የሆነች አንድ ዕቃ በ500 ብር ሽጦልኝ አምጥቼ ቀይሬ የተወሰነ ሰራች። ግን ያንኛው part ደህና እያለ ሌላው part ደግሞ ተጓደለ። ኧረ ከዚህ ሁላ ሌላ እንግዛ ብለን የሚሸጥ ስንጠይቅ ግን ወረዳው አላቀረበልንም እንጂ አሁን አቅርቦ ቢሆን እኛ አዲስ ገዝተን በዚያ እንቀጥላለን። ቀጣይም ቢሆን ገዢ ነን እና እስከ ባህር ዳር ሄደን ለግለኛው ከምንበላ መንግስት ቢያቀርብልን ግን ዋስትና አለውና በመንግስት ቢቀርብልን እሷን እንደው ለግጂ ቢያቀርብልን የሚል ነገር አለ።
እንግዲህ ጋሸም አለ ለሚመለከተው ያደርሳሉ ብለን እናስባለን። እንደው ከግብይቱ ጋር በተገናኘ እንደው አምራቾች ጋር ከዩኒየኖች ጋር ከማህበራት ጋር ያላችሁ ግንኙነት ምንድን ነው የሚመስለው?
እርግጥ ተቋቁሟል። በእኛ ወረዳ ሁለት የህብረት ስራ ማህበር ተቋቁሟል። አንዱ ሹማታ ነው፣ አንዱ ድኩና ደረብ ነው። እነዚህ ግን አሁን ስራ ለመስራት ትንሽ እየተዳከሙ ነው እንጂ ከነሱ ደግሞ የሚረከብ የአማራ ቡና ዩኒየን አለ። እሱ ነው ብር እየላከ በሱ ብር ነው የምንንቀሳቀስ። እሱ ብር ካላከ ግን መንቀሳቀሻ የለም። እሱ አሁን ሲያስፈልገው አርሶ አደሩ ቡና የሚደርስለት ደግሞ ከጥቅምት ወር ጀምሮ ነው። አንዲያም ቆላማ አካባቢ ላይ መስከረም ነው የሚቀራ። ያኔ ማስለቀሚያ የተማሪ ወጪ ምን ይፈልጋል? ያን ገበያ አሁን በእኛ አካባቢ ላይ እሸት ቡና ይሸጣል ገበያ ወጥ። ያን እንዳሸጡ ሲባል አሃ ብር የታለ ዛሬ? ይህ ማህበር ብር ቢኖረው ኖሮ ያን ብር ቀብድ ይሰጥና ያን ቡና እንዲያደርቀው ይደረጋል። ያ ገበሬ ደግሞ ተማሪውን እንዲያስተምር የሰራተኛ እንዲከፍል ይደረግ ነበረ። ዩኒየኑ ብር የሚልክ ቆይቶ መጨረሻ ላይ ነው። ሰብሉ ተሰብስቦ ካለቀ በኋላ የሚሸጠው ተሽጦ አልቆ መሸጥ ያልፈለገው ትንሽ ገንዘብ ያለው ካከማቸው በኋላ ነው ብሩ የሚለቀቅ። ከዚያ በኋላ በዛች በተገኘችዋ ይገዛል። ያ ሆኖ አሁን ቤት ምንከራየውን ሚዛን ምንከራየውን ጥበቃ ሰራተኛ የሚከፈለውን አይሸፍንም። ጥቂት ነው ቡናው የሚገዛው። መጀመሪያ ቢጀምር ኑሮ ግን ኃይለኛ ቡና ነው የሚገዛው። ያን ሁሉ ወጪ ይሸፍን ነበር። እና እሱ ላይ ትንሽ ዩኒየኑም ቀድሞ ብር መልቀቅ ቢችል፣ አርሶ አደሩ ደግሞ የለቀመውን ሁሉ ወደ ማህበር ማቅረብ ቢችል፣ የቸገረውን ደግሞ በብድር መልክ ሳንቲሙን እየወሰደ ሰራተኛም ገዛ ተማሪም አስተማረበት ብንሸፋፈን ጥሩ ነበረና የዩኒየኑና የማህበሩ ግንኙነት ትንሽ ይራራቃል። ማህበሩና አርሶ አደሩም እለት ገንዘብ ባለማግኘቱ አሁንም ትንሽ ይራራቃል።
እስከ 12 ቀን ድረስ እስኪደርቅ ይቆያል። ቤት ላይ ተሰጥቶ ይቆያል ፀሐይ እስኪያገኙ።
ተሰጥቶ ተሰጥቶ ነው ፀሐይ እስኪደርቅ
እንደዛ ላይስ እንደው ጉልበት ላይ ልፋት አይጠይቅም ወይ? አንድ ጊዜ አስጥተን እንደ ሌሎቹ ህላንቶ የግድ በየሰዓቱ መነካካትን ይጠይቃል። እሱ ላይ ያለው ነገር እንዴት ነው? እስኪ
መገለባበጥ በቀን ሁለት ጊዜ ሶስት ጊዜ ማገላበጥ አለብህ። ያኛው የታችኛው ወደ ላይ የላይኛው ወደ ታች ሆኖ እያገለባበጥክ ነው። እንደዛ አድርገህ ነው የምታደርቀው። በጣም ልፋት አለው ቡና፣ በጣም ልፋት አለው።
እንደ አንድ ሰው ምን ያህል ኩንታል ያመርታል? እንዲሁ
እንግዲህ እንደ መሬቱ ነው እንግዲህ እንዳለው
እንደመጣ ነው የሚሸጡት እንደደረሰ?
እንደ መጠኑ ነው፣ ያው እንደ ቃዳው ልክ ነው ማለት ነው።
እንደ መሬት ስፋት፣ እንደ ቡና ጥራት፣ እንደ ቡና አፈራር እንደዛ ነው እንግዲህ።
አዎ
ከአንድ ሄክታር የሚገኝ ቡና ያው መቼም በአንዴ ተጠራቅሞ አይሸጥም፣ በሸጥም ይቀነሳል፣ ለቤት ለፍጆታም ይውላል።
ለቤትም ይቀራል እዛው።
እንደዚያ እየሆነ ነው እንጂ ቢያንስ እስከ 14 ኩንታል ድረስ ይሄዳል።
ከአንድ ሄክታር
ከአንድ ሄክታር እስከ 14 ኩንታል በጀንፈል
በጀንፈል በጀንፈል ነው ከነ ጀንፈሉ
እስከ ጀንፈሩ
በጀንፈል ይሄዳል። 14 ኩንታል በክብደት ማለት ነው። እንደዛ ይሄዳል።
የሚሸጠውም።
140 ኪሎ ማለት ነው።
1400 1400 ኪሎ።
1400።
ስለዚህ እናንተ የምታስረክቡት ፈልፍላችሁ ሳይሆን እስከነ ጀንፈሉ ነው
ደረቁ ነው።
ማህበሩ እስከ ጀንፈሉ ነው የሚረከብ።
የሚረከባችሁ። እንዲሁ ፈልፍለው ብትሉስ ተፈልፍሎ ይሸጡ ይባልስ አዋጭ አይደለም?
ማህበሩ አይረከብም እንደሱ፣ ግን ወጪ አለ፣ ወጪ አለ። ያን
መፈልፈያ የለም፣ እዚህ መፈልፈያ የለም።
አሃ።
ወይ በሙቀጫ ወቅተህ ነው ወይ በወፍጮ ፈጭተህ ነው እና መፈልፈያ የለም።
ገና እየመጣ ነው።
እንደው እሱ ላይስ ምን አሰባችሁ እናንተ? እንግዲህ አሁን አካባቢው ቡና ያመርታል፣ ብዙ ቡና እዚህ ይመረታልና እንደው ሰብሰብ ብላችሁስ እንደ መፈልፈያ ማሽን
ነብራ።
ኖሪ ኖሪ
ለመግዛትስ አላሰባችሁም ወይ?
ይሄ አሁን ጥሩ ነገር ነው። እኔ አሁን በራሴ በግሌ
ልበል ደህና ሰላም።
የእሸት መፈልፈያ ይሄ manual በእጅህ ምናምን የምትሰራው የእሸት መፈልፈያ ባገኝ ራሴ በግሌ መግዛት ፈልጋለሁ። ምክንያቱም ያንን 12 ቀን የምታደርቀውን እንትን ወደ 3 ቀን ይቀንስልሃል። በ3 ቀን ይደርቃል ያ የፈለፈልከው እንትን እና እንደዛ አይነት ነገሮች ብናገኝ በማህበርም በጋራም ብንገዛው ጥሩ ነው። እንደዚህ አይነት ነገር እኛ
እንጂ አልመከራችሁም እሱን?
ገና ነን።
እኔ አስቤ ነበር፣ በግሌ ያሰብኩትን
እንደው ቀጣይ ስለመግዛት እቅዱ የላችሁ?
ቀጣይማ እኮ ያው ባለሙያ ዘጋቢ ሲመጣ እኮ እያስያዘን ነው እንዲመጣልን ይመጣል የሚል ተስፋ አለን።
መንግስት ብቻ እኮ ያሟላም፣ አንዳንድ ነገሮችን እኮ በግልም እኮ ይሟላል። እንደው እሱ ላይ
አቅርቦቱ ካለ አቅርቦቱ ነው ወሳኙ። ያ መሳሪያ አሁን በቅርብ ቢገኝ ተደራጅተን ለመግዛት ወይም ደግሞ አቅም ከፈጠረ ደግሞ በግል ለመግዛት ይመቻቻል። ግን አቅርቦቱ የታለ ቅርበት ላይ የለም። አሁን አዎ በብድር
በብድርም ቢሆን የተወሰነ percent ከፍለን ይህ መንግስት ቢያመቻችልን እኛ እንትን እንላለን። ያው መንግስት ባመቻችልን እንትን መሰረት 20 በ80 የትራክተር በእርሻ በበሬ ከምናርስ ከሚታረስ ይልቅ በትራክተር በሚል 20 በ80 እኔ ተመዝግቤ ነበረ እና ይሄ እድሉ አግኝቻለሁ እኔ። ስለዚህ አሁን 20% እከፍላለሁ፣ 80% መንግስት ብድር አመቻችቶ ያው ትራክተር ይሰጠኛል ማለት ነው።
ስለዚህ በቅርቡ
ለዚህማ ትልቅ ሞራል ነው።
ደስ እንደ ሌሎችስ አላሰባችሁም?
በቃ ልንቀጥል
ያው በቅርቡ እንግዲህ ቡና
እሱ አስገብተው ስራ ሲጀምር እኛም እንቀጥላለን።
በሬያችሁን ሽጣችሁ እንግዲህ እንድታሳርሱ።
ኧረ እንዲያውም አሁን ዘንድሮ ሊመጣ መሬት አዘጋጅ ልናሳርስ ትራክተሩ ወደ ኋላ ቀረብን።
በሬውም ሳር አስቸግሮናል።
አይ ግድ የለም ለሚቀጥለው ይደርሳል።
አዎ እንኳን ቀበሌያችን ገባ።
የእሳቸው ይደርሳል።
ደስ ይላል።
ወንበራ ቡና አሁን የፍሬ ልዩነት ነው ያለን። ፍሬው ትላልቅ ነው የወንበራ ቡና፣ የኛ ደግሞ ትናንሽ ነች እና በዛ ነው ልዩነቱ እንጂ እኔ በጣም ደረጃ እኔ የወንበራንም ጠጣለሁ ይሄንንም ጠጣለሁ። በጣም ደረጃ እንደውም የኛ የሚበልጥ ይመስለኛል እውነት ለመናገር። ግን ፍሬው ጥሩ ትልቅ ስለሆነ ሰው እንትኑ ወደዛ ነው ትኩረቱ ትልቅ ወደሆነ ነገር ወደሚስብህ ነገር እና ያንን ቢመጣልን ጥሩ ነው።
አሁንም ቀመስ ነው እኮ በጣም አሪፍ ነው taste ኡ።
በእርግጥ ገበያ ላይ ተፈላጊ የሆነ ነገር ማግኘት ደስ ይላል።
አይ ይሄም እኮ በሂደት እንግዲህ እየታወቀ ይሄዳል።
በሂደት እየታወቀ ይሄዳል ብለን እንገምታለን።
ገና እያመረታችሁ ነው። በሂደት መታወቁ አይቀርም።
አዎ።
ስለዚህ የቀመስነውም እኮ እዚሁ ከጓሮ የተገኘ ቡና ነው። ደስ የሚል ቡና ነው ቃናው። እሺ ተመልካቾቻችን፣ የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። በአየው ጓጉሳ ወረዳ ድኩና ደረብ ቀበሌ ቆይታ አደረግን። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን። እንግዶችም ስለጠበቃችሁኝ አመሰግናለሁ።
አንተ ሰው ምነው አንተ ሰው፣ አንተ ሰው ምነው አንተ ሰው፣
በቀን በሌሊት በህልሜ ሆነሽብኛል ሀሳብ።